በሙሉ ስሟ ካማላ ዴቪ ሃሪስ የካሊፎርኒያ ግዛት ኦክላንድ ከተማ ተወላጅ፣ የዘር ሐረጓ ከጀማይካና ከህንድ የሚመዘዝ እስያ አሜሪካዊት ናት። የ59 ዓመቷ ሰው እንደ አውሮፓውያን አቆጣጠር በ2020 ፕሬዝዳንታዊ ምርጫ ዲሞክራቶችን ለመወከል ፍላጎት እንደነበራት ሲገለጽ የቆየ ቢሆንም ከቅድመ ምርጫው በፊት ከውድድሩም ራሷን አግልላ ነበር። ሆኖም ፕሬዝዳንት ባይደን በወቅቱ ካማላ ሃሪስ የእሳቸው ምክትል እንዲሆኑ መርጠዋቸዋል። የህግ ምሩቋ ካማላ ከአቃቤ ህግ እስከ ፖለቲከኛነት የስራ ዘመኗ በአሜሪካ ታሪክ ውስጥ ቀዳሚዋ እንስት የሆነችባቸው ስፍራዎች በታሪክ ተመዝግበውላታል። ካማላ የአገሪቱ የመጀመሪያው መሰረተ ህንድ ያላት አሜሪካዊ ሴናተር፣ የካሊፎርኒያ የመጀመሪያዋ ሴትና የደቡብ እስያ ጠቅላይ አቃቤ ህግ የነበረች፣ በአሜሪካ ምክትል ፕሬዝዳንት በመሆን የመጀመሪያዋ ሴት፣ አሁን ደግሞ የዲሞክራት ተመራጭ በመሆን የመጀመሪያዋ ጥቁር እስያ አሜሪካዊ መሆን ችላለች። ህልሞች እውን ሆነው ከዋይት ሀውስ ደጃፍ በፕሬዝዳንትነት መንገስ ከቻለች ደግሞ ሀሪስ የአገሪቱ የመጀመሪያዋ ሴት ፕሬዝዳንት ለመሆንም ትችላለች። ሀሪስ ለ200 ዓመት በዘለቀው የዲሞክራሲ ታሪኳ ሴት ፕሬዝዳንት ሆና በማታውቅበትና የአፍሪካ ዝርያ ያለው ፕሬዝዳንት በተመረጠባት ሀገር ለዋይት ሀውስ የሚወዳደሩ የመጀመሪያዋ ጥቁርና እስያዊ አሜሪካዊ ለመሆን በቅቷል። ጥቁር አሜሪካዊቷ የ2024 የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቲክ ፓርቲ እጩ ካማላ ሀሪስ የፓርቲውን የስልጣን ዘመን ለማራዘም የአብላጫ ድምጽ ድጋፍ ከፓርቲያቸው ማግኘት ችሏል። እጩ ፕሬዝዳንቷ የሪፐብሊክ ፓርቲን ከወከለው ዶናልድ ትራምፕ ጋር ለሚያደርጉት ፉክክርም አጣማሪያቸውን የሚኔሶታ ገዢ የነበሩት ቲም ዋልዝን ማድረጋቸውንም ይፋ አድርገዋል። ካማላ ሀሪስ የምርጫ ፉክክሩ አጋራቸው አድርገው የመረጧቸው ቲም ዋልዝን ባስተዋወቁበት ወቅት ትክክለኛ ሰው ስለመሆናቸው አሞካሽተው ሲናገሩም ተደምጧል።
ዛሬ የማስተዋውቃችሁ ሰው ለትዳር አጋሩ ባል፣ ለልጆቹ አባት፣ ለደቡብ ሚኒሶታ ዜጎች ለ12 ዓመታት congressman የሆነ ሰው ነው። በ91 ቀናት ውስጥ ደግሞ የአሜሪካ ምክትል ፕሬዝዳንት የሚሆን ቲም ዋልዝ ነው። ቲም ሰዎች እንደነሱ እንዲሰማቸው የሚያደርግ እናም ትልቅ ህልም እንዲኖራቸው የሚያነሳሳ ነው። አሜሪካ የሚገባት የምክትል ፕሬዝዳንት ትክክለኛ ሰውም ነው።
የ2016 ፕሬዝዳንታዊ እጩ ተወዳዳሪዋ የሂላሪ ክሊንተን የዘመቻ መሪ የነበረው ሮቢ ሞክ ትራምፕ ምክትል ፕሬዝዳንቱን ሲመርጥ ታክቲካዊ ሆኖ ነበር፣ አንዳንድ ትችቶች እየተነሱበት ጄዲ ቫንስን የመረጠው ለዚሁ ነው፣ ካማላ ሀሪስም ማድረግ ያለባት ይህንኑ ነው ሲል ለሲኤንኤንም ተናግሮ ነበር። በካማላ ሀሪስ የተሞካሹት ቲም ዋልዝ በበኩላቸው በፊላዴልፊያ በነበረው የመጀመሪያ መድረክ ዶናልድ ትራምፕን ሲተቹ የቆዩ ሲሆን ደጋፊዎች አብሯቸው እንዲሆኑም ቅስቀሳ አካሂደዋል።
እንደ ሚኒሶታ ገዢነቴ የነበሩትን መልካም እሴቶችና ልምዶችን ሀገራችን እየገጠሟት ያሉትን ተግዳሮቶች ለመፍታት እንዲረዱ አምጥቻቸዋለሁ። የሚኒሶታ ግዛት ዋነኛ ጥንካሬ የመጣው ከነበሩን እሴቶች፣ አብሮ ለመስራት ከነበረን ተነሳሽነት እንዲሁም ለመተጋገዝ የሚዘረጋ እጅ ስለነበረን ነው። እነዚህን እሴቶች ከቤተሰቦቼ የተማርኩት ነው። ቀጥሎ መምህር እያለሁ በተማሪዎቼ ላይ፣ ከዚያም ወደ ኮንግረሱ፣ ደግሞም ወደ ሚኒሶታ። አሁን ደግሞ እኔና ሀሪስ ጠቃሚ የሆኑትን እሴቶች ወደ ዋይት ሀውስ ለመውሰድ እየተወዳደርን ነው። ዶናልድ ትራምፕ እኛ ዓለምን በምናይበት መንገድ አይመለከትም። በመጀመሪያ እሱ ስለማገልገል አስቀድሞ የሚያውቀው ነገር የለም። ለማገልገል ምንም ጊዜ የለውም። ምክንያቱም እርሱ ራሱን ብቻ በማገልገል ተጠምደዋል። ትራምፕ የራሱን እጅ ለማጠናከር የሀገራችንን ኢኮኖሚ አዳክሟል። ይህን ታሪክ ለመቀየር 91 ቀናት አሉን። ነገሮች ቀላል ይሆኑልናል። ስንሞት እንተኛለን። አሁን ግን ጠንክረን እንሰራለን።
የ60 ዓመቱ ጎልማሳ ቲም ዋልዝ የቀድሞ መምህር፣ የእግር ኳስ አሰልጣኝና የምክር ቤት ተወካይ ብሎም የብሔራዊ ጥበቃ ሰራዊት አባል ሆኖ ማገልገል ችሏል። ቲም ወሳኝ በሆኑትና ወደ ዶናልድ ትራምፕ የገቡ የመካከለኛው ምዕራብ ግዛት መራጮችን ድምፅ መልሶ ሊያሸንፍ የሚችል ሰው ነው ስለመባሉም ተዘግቧል። ሰውየው በመከላከያና በሲቪል አገልግሎት በነበራቸው አበርክቶ በዜጎች ዘንድ ተወዳጅ በመሆናቸው ምክንያት ሀሪስ በአጣማሪነት ሊመርጧቸው እንደሚችሉ ከተዘረዘሩ ከሰባት በላይ እጩዎች ቲምን ቀዳሚ እንዳደረጓቸውም እየተነገረ ይገኛል። ከዚህ ባለፈም ወግ አጥባቂ ከሚባሉ ፖለቲከኞችና መራጮች ጋር ቲም ዋልዝ ያላቸው ወዳጅነት ዴሞክራቶችን በምርጫው ሊያግዝ የሚችል ነውም ተብሏል። በተጨማሪም ቲም ከሰዎች ጋር ያላቸው መልካም ግንኙነትና በንግግር የማሳመን ተጽዕኗቸው በምርጫው ወሳኝ እጩ መሆናቸውን የሚያረጋግጥ ነውም እየተባለ ይገኛል። ሀሪስና ዋልዝ የሚቀጥሉትን 5 ቀናት በሀገሪቱ በሺዎች የሚቆጠሩ ኪሎ ሜትሮችን በመብረር ወሳኝ የሚባሉ ግዛቶችን እንደሚጎበኙና የምርጫ ቅስቀሳም እንደሚያደርጉ ተጠቁሟል። ሁለቱ ተወዳዳሪዎች በትናንትናው ዕለትም የህዳሩን ምርጫ አሸናፊ ይወስናሉ ከሚባሉ የፍልሚያ ግዛቶች አንዱ በሆነው የፊላዴልፊያ ግዛት ለመጀመሪያ ጊዜ በጋራ ሆነው የምርጫ ቅስቀሳ አድርጓል። በሪፐብሊካን እንዲሁም በዲሞክራት መካከል ያለው የምርጫ ትንቅንቅ እያደገ መምጣቱ የመጪውን የህዳር ወር ፕሬዝዳንታዊ ምርጫ በእጅጉ ተጠባቂ አድርጎታል። ዘገባው የሲኤንኤን፣ ቢቢሲ፣ ፍራንስ 24 እና ቲአርቲ ወርልድ ነው።